የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ ውይይት እያካሄደ ነው። የስራ አስፈጻሚ ኮሚቴው የመጀመሪያ አጀንዳም እንደ ሀገር እየገጠሙ ያሉ የሰላምና ጸጥታ ችግሮች ናቸው። በውይይቱ በተለየ ሁኔታ በኦሮሚያ ክልል ቄለም ወለጋ ዞን ደንቢዶሎ፣ በምዕራብ ወለጋ ዞን ጊምቢና አካባቢው የደረሰውን አሳዛኝ የሽብር ጥቃት እንዲሁም በጋምቤላ የገጠመውን የሰላም መደፍረስ ስራ አስፈጻሚው አጽንኦት ሰጥቶ እየመከረበት ነው። በኦሮሚያ ክልል ምዕራብ ወለጋ ዞን በሽብር ቡድኑ ሸኔ አማካኝነት በንጹሐን ዜጎች ላይ የደረሰው እልቂት ስራ አስፈጻሚውን እንዳሳዘነው፣ የሽብር ቡድኑን ለማጥፋትም በብሔራዊ ደህንነት ምክር ቤት በኩል በሚቀመጡ አቅጣጫዎች የተጀመሩ ዘመቻዎች ተጠናክረው እንዲቀጥሉ መወሰኑን ስራ አስፈጻሚው አሳውቋል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በክልሉ ምዕራብ ወለጋ ዞን የደረሰው የሽብር ጥቃት ፍጹም ኢሰብአዊና አሳፋሪ ድርጊት እንደሆነ ገልጸዋል።
ህጻናት፣ ሽማግሌዎች፣ አሮጊቶች ላይ በጣም ኢሰብአዊ የሆነ፣ ከኢትዮጵያ ባህል የወጣ፣ በጣም የሚያሳፍር ተግባር ነው የፈጸሙት። የመጨረሻው የፈሪ ዱላ ነው ህዝቡ ላይ ያሳረፉት። የተሸነፈ ኃይል ስለሆነ ነው ይሄን እያደረገ ያለው። እንግዲህ ይሄንን ህዝቡን የማወያየት የማረጋጋት ስራ እየተሰራ ነው ያለው። በተለያዩ pocket area ዎች ሰፊ ነው፣ ክልሉ ሰፊ ነው። በመስተጋብር የሚኖረውም ህዝብ ሰፊ ነው። በእያንዳንዱ ቦታ ጥበቃ ማቆም በጣም ያስቸግራል። በአጠቃላይ ግን ጠላት እንደፈለገ እንዳይንቀሳቀስ የማድረግ ሰፊ ኦፕሬሽን ውስጥ ተገብቷል ማለት ነው። ጊዜ አግኝቶ እንደዚህ አይነት ጥቃቶችን እንዳይፈጽም በተቀናጀ መንገድ ኦፕሬሽኖች እየተካሄዱ ነው ያሉት።
ችግሩ በተፈጠረባቸው አካባቢዎች የደረሰውን ቀውስ ለማስታገስና ንጹሐንን በጅምላ የጨፈጨፈውን የሽብር ቡድን ለማጥፋት የክልል የጸጥታ ኃይሎች ከፌዴራልና ከሀገር መከላከያ ሰራዊት አባላት ጋር የተቀናጀ እርምጃ እየወሰዱ እንደሚገኙም የኦሮሚያ ክልል አስተዳዳሪ ሽመልስ አብዲሳ ተናግሯል።
የክልል ጸጥታ ኃይል፣ የፌዴራል መንግስት ጸጥታ ኃይል specially መከላከያ ተቀናጅቶ አመራር በመስጠት በሁሉም ስፍራዎች ሰፊ ኦፕሬሽን እንዲደረግ አቅጣጫ ተቀምጧል። ወደ ኦፕሬሽንም ተገብቶ ነው ያለው። ባለፉት ቀናቶችም በጣም የሚያበረታቱ ውጤቶች ተገኝተዋል። ህዝቡም ተደራጅቶ በየስፍራው ራሱን የመከላከል፣ ጠላትን የማጋለጥ፣ ሴሉን የማጋለጥ እርምጃዎችን የመውሰድ እንቅስቃሴ ውስጥ ገብቷል። ይሄ ተጠናክሮ እንዲቀጥልና ኢትዮጵያን ወደ ሙሉ ሰላም የማሸጋገሩ ስራ በአፋጣኝ እንዲከናወን ስምምነት ላይ ተደርሷል ማለት ነው።
መሰል ጥቃቶች ዳግም እንዳይከሰቱ የጸጥታ መዋቅሩ ከሚሰራው ስራ ጎን ለጎን ህዝቡን የማደራጀትና ሰላሙን እንዲጠብቅ የማድረግ ስራ እየተሰራ እንደሆነም ርዕሰ መስተዳደሩ ገልጿል።
ህዝቡ እንዲደራጅ፣ እንዲነቃ፣ ራሱን ባለበት አካባቢ እንዲከላከል የማድረግ፣ ጸጥታ ኃይሉ ደግሞ እግር በእግር እየተከታተለ ይህንን ህዝቡ የሚሰጠውን መረጃ ማዕከል አድርጎ እርምጃዎች እየወሰደ እንዲሄድ እየተደረገ ነው ያለው። በዚህ ረገድ ሰፊ ስራ ነው የተጀመረው። መከላከያ ኃይላችንም ኃይሉን ጨምሮ አቀናጅቶ በሁሉም ስፍራ ከፍተኛ እንቅስቃሴ ከክልላችን ጸጥታ ኃይሎች ጋር ወደ ስራ ተገብቶበት ነው ያለው። ጥሩ progress ነው ያለው ባለፉት 2 ቀናቶች ውስጥ።
የሽብር ጥቃቱ ህዝብን ከማሸበርና ከማሳዘን የሚሻገር ዓላማ የለውም ያሉት አቶ ሽመልስ፣ የሽብር ቡድኑ ሸኔ እታገልለታለሁ ለሚለው የኦሮሞ ህዝብም ይሁን ለተቀረው የኢትዮጵያ ክፍል ጠላት መሆኑን የሚያሳይ ድርጊት እየፈጸመ ነው ያለው ብሏል።
ጸረ ህዝብነት አንድ ቦታ ካለ ለሌላው ህዝብ ሊቆም አይችልም። ሌላ ህዝብ አንዱ ህዝብ ላይ ጸረ ሆኖ ቆሞ የኔ ነው የሚለውን ሊከላከል አይችልም። ይሄ ሳይንሱ የሚናገረው ይሄ ነው። በተግባርም ሸኔ ላይ ያየ ነው ይሄ ነው። ስለዚህ ሸኔ እታገልለታለሁ ብሎ ሲል የከረመውንም የኦሮሞ ህዝብ ባለፉት ዓመታት ከፍተኛ የሆነ የሰብአዊ ጉዳት፣ የንብረት ጉዳት፣ ከፍተኛ የሆነ የሞራል ጉዳት የደረሰበት፣ ህዝቡን ያሳቀቀበት፣ መውጫ መግቢያውን ያሳጣበት ሁኔታ ነው ሲከሰት የነበረው። ይህንን ለመግታት መንግስት በጣም በበሰለ መንገድ እና የኢትዮጵያን አንድነት በሚያስቀጥል መንገድ፣ እነዚህን ኃይሎች በሚያጋልጥ መንገድ ሰፊ ስራ ተሰርቷል። አሁንም ይሄ ተጠናክሮ ይቀጥላል። ምንም ጥርጥር የለውም፣ ይህ ኃይል ይጠፋል።
የሽብር ጥቃቱ የኢትዮጵያ አንድነት ላይ የተቃጣ ነው ያሉት የኦሮሚያ ክልል ርዕሰ መስተዳደር፣ አጥፊዎቹን ለማጥፋት በሰከነ መንገድ ለጠላት ፍላጎት በር ከፋች ባልሆነ አካሄድ መጓዝ ይገባናል ብለዋል።
የሽብር ጥቃት አማራ ክልል የሚፈጸም፣ ኦሮሚያ ክልል የሚፈጸም፣ ቤንሻንጉልም፣ ጋምቤላም ይሁን ደቡብ፣ የትኛውም ክልል ውስጥ ቢሆን የሽብር ጥቃት የሽብር ጥቃት ነው፣ ኢሰብአዊ ነው እና በምንም መለኪያ ምንም ተቀባይነት የለውም። የኢትዮጵያ ጠላት ነው። እነዚህን የኢትዮጵያ ጠላቶች ጸጥ ብሎ ከሩቅ በመጮህ እና እነሱ የሚፈልጉትን የሚዲያ ጨዋታ ውስጥ በመግባት ሳይሆን በሰከነ መንገድ፣ የኢትዮጵያን አንድነት በሚያስቀጥል መንገድ እና በበሰለ መንገድ እርምጃዎችን መውሰድ፣ የኢትዮጵያን አንድነት የማረጋገጥ ስራ መስራት ይገባናል።
በኦሮሚያ ክልል በርካታ ቦታዎች በንጹሐን ዜጎች ላይ የሚፈጸመውን ጥቃት ለመከላከል የክልሉ የጸጥታ ኃይሎች ከፍተኛ ዋጋ እየከፈሉ እንደሆነ፣ አሁንም ይህንን የሽብር ቡድን ለማጥፋት ከፌዴራል ፖሊስና ከመከላከያ ሰራዊት አባላት ጋር ከፍተኛ ዋጋ እየከፈሉ እንደሚቀጥሉ ርዕሰ መስተዳድሩ አንስቷል።